ሲጀመር ድርድሩን ከህወሓት ጋር ማድረግ ስህተት ይመስለኛል። ምክንያቱም በዛ ሰዓት ሲዋጋ የነበረው ከሁሉም የትግራይ ኃይሎች የተውጣጣ ራሱን TDF ብሎ ይጠራ የነበረ ነው። ጻድቃን አሁን ትናንትና ደብረጽዮን ሲል ሰምቶ ከሆነ እሱ እኮ ህወሓት አይደለም፣ ግን ጻድቃን እዚህ ደብረ ሲና ምናምን ሲመጡ ውጊያው አልቋል እያለ ሲያሸብረን ነበር። በተለይ እኔ እንደ ሚዲያ ብታደርስልኝ ለዚህ ለሪዮቱ ልጅ በፍጹም አልነበረም። ለምን ሰውን bias እንደሚያደርግ፣ ለምን የትግራይም ፖለቲካ በውሸት ሁለተኛ ይሄ genocide የሚለው አለው። Genocide ም ልንመለስበት እንችላለን። ደብረጽዮን ብዙዎችን ሲያወዛግብ የነበረ 1 ሚሊዮን የሚባለው ውሸት ነው። እኛ political አመራሩ ህዝብ አስጨረሰ ለሚል ነው። TPLF የድርድሩ ባለቤት መሆን አልነበረበትም። TDF ነበር ሲዋጋ የነበረው። ጠላት ይላሉ አሁን ጌታቸውም ደብረጽዮንም ጠላት ነው። የፌዴራል መንግስት ጠላት ከሆነ በቢሊዮን በጀት የሚሰጥ ለምንድን ነው ጠላት ከሆነ? ሁሌ እንደምንለው TPLF መለስ ዜናዊ ባይኖር ኖሮ እዚህም አይደርስም። ባህሪውም የማፊያ ነው፣ የፖለቲካ ቡድን አለ። ይሄ ነገር ግልጽ እየወጣ ነው። እነ ቴዎድሮስም እያወሩበት ነው። TPLF ን ለማኖር ነው የትግራይ ህዝብ የሚኖረው ወይስ ደግሞ የትግራይን ህዝብ ህይወት ለማሻሻል የተወሰኑ ልጆቹ የመሰረቱት አንድ ፓርቲ ነው ሊያልፍ ሊጠፋ የሚችል? የትኛውም ቦታ ላይ ሄደ ከህወሓት የማይጥም ስብሰባ ካርክ even ህወሓትም ሆነ ህወሓትን በዚህ እንደዚህ ሆናችኋል የሚል ተጠየቅ የሚያመጣ ወይም ደግሞ የተቃውሞ መንገድ ካነሳህ በማጨብጨብ ብቻ አይደለም ህይወትህን በመግጨት ነበር TPLF የሚፈታው ማለት ነው ምናምን። በአንጻሩ በግልጽ በሚታይ ሁኔታ እኮ የእንደርታ የተንቤንና የራያ ሰዎች በጦሩም ውስጥ በድርጅትም ውስጥ በዛኔ በነበረው ህወሓት በትግል ባለፉበትም ሲነገር ጉልህ ሚና የነበራቸው ሰዎች በአንድ ጊዜ ጠርጎ ያባረራቸው። ጻድቃን ለሚያክል ሰው እንኳን ርህራሄ የማያሳይ ትንሽ sympathy የማያሳይ ድርጅት ነው TPLF። የ TPLF የፖለቲካ ክህደት ባህሪ መገለጫ ጻድቃን ላይ የያዘውን አቋም አድርገህ ልትወስድ ትችላለህ ማለት ነው። ጠቅላይ ሚኒስተሩ እንደዛ ሲዘልፏቸው የነበሩት ሰዎች በዚህ ደረጃ እሳቸውን ላለማስከፋት ጥንቃቄ ማድረጋቸው አንድ appreciate ያረኩት ነው። በሚፈሩት ነገር ተፈጥሯል ማለት ነው።
አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ወደ እናንተ የሚደርሰው የአንድ አፍታ ወግ ዝግጅታችን ነው ተጀምሯል። በዛሬው የአንድ አፍታ ወግ ዝግጅታችን እንግዳ አድርገን እዚህ ስቱዲዮ የጋበዝነው ተስፋዬ ከበደ ነው። በወቅታዊ አገራዊና ቀጠናዊ ጉዳዮች ላይ ቆይታ የምናደርግ ነው የሚሆነው። በርካታ ጉዳዮችን እናነሳለን። በተለይ በሰሜኑ የሀገሪቱ ክፍል በትግራይ ያሉትን ሰሞነኛ ትኩሳቶች አስመልክቶ ከኃይል አሰላለፍ ጋር የተነሱ ጉዳዮች አሉ። በነ ጌታቸው ረዳ እንደዚሁም ደግሞ በደብረ ጽዮንም በኩል የተነሱ የኃይል አሰላለፍ ትንታኔዎችና የቢሆንታዎች የተቀመጡ ቢሆንታዎች አሉ። እነሱን እንዳስሳለን። እንደተለመደው እስከ ዝግጅታችን ፍጻሜ አብራችሁን ቆዩ። ተስፍሽ እንኳን አደረሰ፣ እንኳን ደህና መጣ።
እንኳን አብሮ አደረሰን። እንኳን ሰላም ቆዩ።
በዓል ጥሩ አለፈ?
መልካም፣ አሪፍ ነበር፣ ጥሩ ነበር።
እንደ ሀገር እንግዲህ 2017ን በቀጠናዊ ውጥረቶችና በአገር ውስጥ ባሉ የውስጥ የፖለቲካ ውጥረት ታጅበን ነው እየተቀበልን የምንገኘው። በቀጠናው ያለው ነገር አንተም እንደምትከታተለው ነው። የዛሬው እንግዲህ የአንድ አፍታ ወግ አጀንዳ ያደረግነው በሰሜኑ የሀገሪቱ ክፍል በትግራይ ያለውን የፖለቲካ ትኩሳት ይሆናል። በተለይም ደግሞ ከዚህ ከኃይል አሰላለፍ ጋር ተያይዞ እንግዲህ እየተነሱ ያሉ አስገራሚ ጉዳዮች አሉ። ከዛ ቀደም በጭምጭምታ ስንሰማቸው የነበሩ ጉዳዮች አሁን በትግራይና በህወሓት ከፍተኛ አመራሮች በኩልም እየሰማንና እያደመጥናቸው ነው የሚገኘው። ከሰሞኑ አቶ ጌታቸው ረዳ እንደዚሁም ደግሞ ዶክተር ደብረጽዮን ገብረ ሚካኤል የሰጧቸው ቃለመጠይቆች አሉ። በእነዚያ ቃለመጠይቆች ላይ የኃይል አሰላለፉን ሊያዛባ የሚችል ከአገር ውስጡም አልፎ በቀጠናው ልዩ የሆነ የኃይል አሰላለፍ ሊፈጠር እንደሚችል የሚያመላክት ነው። በተለይም ደግሞ ከፋኖ ታጣቂዎችና ከኤርትራው አገዛዝ ጋር ተያይዞ እንግዲህ የኃይል አሰላለፍ ለውጦች እንደሚኖሩ ፍንጮች ታይቷል። ንግግሮችም እንደተጀመሩ በሁለቱም በኩል መረጃዎች እንደወጡ የተረጋገጡ መረጃዎች በደብረ ጽዮን በኩል ሰምተናል። ወደዛ ወደ ኃይል አሰላለፉ እንመጣለን ተስፍሽ። ግን ከዚያ አስቀድመን ጥቅል የትግራይ ፖለቲካ እንዴት እየታዘብከው ነው? እንዴት እያየው ነው?
በትግራይ ያለው ሁኔታ እንግዲህ ከዚህ ከፕሪቶሪያ ስምምነት በኋላ በተለያየ ደረጃ ያለፈ እንዳልከው ደግሞ ብዙም ግልጽ ሳይወጣ አንዳንድ ምልክቶች እየታዩ እኛም ደግሞ እኔ በራሴ እና በምቀርባቸው በፖለቲካ ንቁ ተሳትፎ የሚያደርጉ የትግራይ ሰዎች በእነሱ ጉዳይ ላይ አስተያየት ስትሰጥ ብዙ ደስተኞች ስለማይሆኑ የራሳቸውን ችግር በራሳቸው መንገድ እንዲፈቱ በሚል መረጃ ከመስማት እንደዚሁ የሚሆነውን ነገር ከመከታተል በተረፈ በግልጽ አስተያየት ሲሰጥ የተስተዋለ አይደለም። That's why ብዙ ሰውም በዚህ ጉዳይ ላይ ከመናገር ተቆጥቦ ቆይቷል። እና እንግዲህ ወደ 2 ዓመት ሆነው ይሄ ስምምነቱም እየዋለ እያደረ ሲመጣ ግን በፕሪቶሪያ ስምምነት ምንነት ላይ ጭምር የልዩነት ሀሳብ ይዘው በግልጽ የሚታይ ሁለት ቡድን ተፈጥሯል ማለት ነው። እና ከዚህ በፊት እኔ አንድ ነገር ላነሳልህ የምፈልገው በተለይ በትግራይ ፖለቲካ ተደጋግሞ የሚነሳው እንግዲህ ይሄ የፕሪቶሪያ ስምምነት የሚባለው በተለይ የዲያስፖራ ሚዲያዎች አሁን ይሄ ማነው ሪዮት ቴዎድሮስ ጸጋዬ እንደሱ ሌሎቹም even በጌታቸውን ቃለመጠይቅ ላይ ተስፋለም፣ አቶ ተስፋለም የሚባል የህወሓት ማዕከላዊ ኮሚቴ አባል የነበረም ሰው እንደዚህ ከመድህን ጋር ነው ምናምን ቃለመጠይቅ ሲያደርግ ለመናገር እየፈሩት ያሉት ነገር አለ። ይሄ የፕሪቶሪያ ስምምነት ለምን እንደተፈረመ በትግራይ እንትን በግልጽ ሊናገሩት ወይም አምነው ሊቀበሉት ያልቻሉት ነገር አለ። የፕሪቶሪያ ስምምነት ምንድን ነው የሚለውን እንግዲህ በቅርበት እንደተከታተለ ሰው የጦርነቱን ሂደት የመጨረሻዎቹን ቀናት ሲደረግ የነበረውን ፍልሚያ ሁሉ በጣም በቅርበት እንደተከታተለ ሰው የማውቀው ነገር አለኝ። ምንድነው ያ ጦርነት በተለይ አሁንም ግልጽ አድርገውታል እነሱ፣ በሻዕቢያ ኃይል ይመስለኛል በአዲግራት በኩል የገባው ምንድነው የዚህን የሀውዜንና ወደ ውቅሮ ያለውን አካባቢ ቢቆጣጠር ኖሮ አዲግራትን አልፎ ምናልባት የዚህ የድርድር ሂደት ሙሉ በሙሉ ወደ surrender ወይም እጅ ወደ መስጠት እየገፋ የነበረበት። እንደውም አንተን ላስታውስ ራሱ አንድ ነገር ላነሳልህ፣ በወቅቱ የጠቅላይ ሚኒስትሩ እንግዲህ ማህበራዊ ጉዳይ አማካሪ የሆኑት ሰው እና በዚህ በግጭቱም ጊዜ እንደ communication እንትን በብዙ ጉዳዮች የቤተ መንግስቱን ጉዳይ በማህበራዊ ሚዲያ የሚጽፉት ዳንኤል ክብረት የሆኑ በትዊተር ገጻቸው የወፎችን ፎቶ ለጥፈው እነዚህ ወፎች ወደ ጎጇችን እንመለስ ወይስ ወደዛ ወደ ውጭ እንብረር እያሉ ነው የሚል ካስታወስክ ሁሉ ማጋራታቸው ይታወሳል።
አስታውሳለሁ።
ያኔ የመንግስት ኃይል እና ጌታቸውም አንስቶታል፣ ደብረጽዮንም አንስቶታል። ህወሓትን ወይም ደግሞ የዚህን የአሸባሪውን ቡድን አመራር በመቀሌ ላይ በ40 በ50 ኪሎ ሜትር radius encircle አድርጎ እጅ ለማሰጠት ወይም ደግሞ ለመደምሰስ ከፍተኛ የሆነ የወታደራዊ የበላይነት ይዞበት የነበረው ወቅት ነው። ሆኖም እዛ እንትን ከተሄደ ፕሪቶሪያ ከተሄደ በኋላ እንግዲህ ወፎቹ በረው ይመለሳሉ ወይስ ወደ ጎጇቸው ይመለሳሉ ወይስ ወጥተው ይሄዳሉ የሚለው ነገር ምንድን ነው የተቀለበሰው? በአዲግራት በኩል እኔ የትኞቹ ክፍለ ጦሮች እንደተሰማሩ፣ የትኛው አመራር በዛ ኃላፊነት ተሰጥቶት ውጊያውን ሲመራ እንደነበር የማውቀው ነገር የለኝም። ነገር ግን ከአዲግራት 5 ኪሎ ሜትር አካባቢ ከደረሰ በኋላ ነው እንግዲህ በዛ በኩል ማጥቃት ሲሰነዝር የነበረው የኛ ኃይል በአንድ ቀን ነው በሁለት ቀን ደግሞ ተመልሶ ዛላምበሳ ድረስ ያፈገፈገበትና ያ ሙሉ በሙሉ TPLF ን ከእጅ ከመስጠት ትንፋሽ እንዲያገኝ ያስደረገው ነው ማለት ነው። እና በእንደዛም ሁኔታ ውስጥ ሆኖ እንግዲህ በእኔ አሁን አንድ የዚህ የፕሪቶሪያ ስምምነት ጌታቸው ረዳ ለምን እንደሚወቀስበት አላቅም። የእሱ personal የመደራደር አቅምና በአንጻሩ ደግሞ በእኛ በኩል በመንግስት በኩል ያሉት ደግሞ ተደራዳሪዎችም ሲጀመር ድርድሩን ከህወሓት ጋር ማድረግ ስህተት ይመስለኛል። ምክንያቱም በዛ ሰዓት ሲዋጋ የነበረው ከሁሉም የትግራይ ኃይሎች የተውጣጣ ራሱን TDF ብሎ ይጠራ የነበረ ነው። ይህንን ያው የተደራሽነት አቅሙ ስላልነበረኝ ነው እንጂ ከህወሓትን በዛ ስምምነት ተመልሶ ህጋዊ ሰውነት እንዳይኖረው ህወሓትም እንደ ፓርቲ cease እንዲያደርግ ነበር መደረግ የነበረበት። እና ድርድሩ ያን ውጊያ ውስጥ የገባው ኃይል በጠቅላላ TDF ስለነበር ጻድቃን አሁን ትናንትና ደብረ ጽዮን ሲል ሰምቶ ከሆነ እሱ እኮ ህወሓት አይደለም፣ ግን ጻድቃን እዚህ ደብረ ሲና ምናምን ሲመጡ ውጊያው አልቋል እያለ ሲያሸብረን ነበረ። ያንን ጦርነት በግንባር ቀደምነት ከመሩት ምናልባትም እዚህ TPLF ካላቸው የጦር እውቀት ካላቸው ሰዎች ግንባር ቀደሙ ይባል ነው። በዛ ደረጃ እንግዲህ በዚህ እድሜው ድንጋይ ለድንጋይ አብሯቸው ሲንከራተት ኖሮ ከወጣ በኋላ ህወሓት አይደለህም ሲለው ሰምቻለሁ ትናንትና። በዚህ ደረጃ ይሄንን ከሃዲ የሆነ ኃይል እውቅናው ተመልሶለት ተመልሶ ህጋዊ ፓርቲ እንዲሆን መፈቀዱ ነው አሁን በእኛም በኩል ስህተት የተሰራውና ከጅምሩ ከ TDF ጋር ቢሆን ኖሮ አሁን ያለውም ምስቅልቅል ወይም TPLF አሁን ላለው ሁኔታ sabotage አይፈጽምበትም ነበር። እና ምልልህ ነው ዞሮ ዞሮ የ capitulation process ነው ማለት ነው የፕሪቶሪያው ስምምነት፣ ከእጅ መስጠት ትንሽ relaxed የሆነ ግን ደግሞ TPLF ን በጦር መሸነፍ፣ የዛን የትግራይን ኃይል በጉልበት መሸነፍ፣ ከሙሉ በሙሉ ደግሞ ከመደምሰስ እና እጅም በቀጥታ እጅ ከመስጠት ወደ political process እንዲገባ ያስደረገ ነው እንጂ በእነ ቴዎድሮስ ጸጋዬ እንደሚሉት አሁን እሱ ልጁ እኔ በብዙ ነገሩ እንደ ሚዲያ ባለሙያም አንተ ልታርመው ይችላል። በጣም በተለይ የቃላት አጠቃቀሙ ምናምን የማደንቀው ሰው ነው። ግን የሆነ ልቡ ላይ የሆነ ጨለማ ነገር አለ። ልክ አቻ እንደነበሩ ማለቱ እንትኑ የተደረገው ስምምነቱ የተደረገው 90 ደቂቃ ተጫውተው በግብ ሊሸናነፉ ያልቻሉ ቡድኖችን ልክ ፔናልቲ ወስደህ እንደምታስመታው equal footing ላይ ነበረ ይላል። አልነበረም፣ በፍጹም አልነበረም። እጅ ለመስጠት ምናልባት ውጊያውን ቀጥሎ ቢሆን የፌዴራል መንግስት ሁኔታዎች ሊለዋወጡ ይችሉ የነበረበት፣ አሁን ጌታቸውም ሲለው ወደ 20,000 ቁስለኛ ይዘን ሎጂስቲክስ አቅማችን ተመናምኖ በከፍተኛ ሁኔታ ተመልሰን ደብረ ጽዮን ራሱ ካልፈረምክ ተመልሰን ወደ ጫካ እንገባለን፣ ወደ ተንቤንም ወደዛም። ያኔ ደግሞ ተንቤንም እንደዚህ በቀላል መግባት የሚችሉ አልነበረም። የኢትዮጵያ ሰራዊትም በቂ ዝግጅት አድርጎ ስለገባ ወደ አብይ አዲም በሰቆጣ አበርገለ በኩል አድርጎም ተጠግቷል። በላይም ደግሞ በሽሬ በአድዋ አድርጎ ወደ አብይ አዲ ተጠግቷል። ሁኔታዎች ለእነዚህ ለሰዎች እጅግ የከፋ አጣብቂኝ ውስጥ የነበሩበት ሰዓት ላይ የተፈረመ ነው እና በጠቅላላው የ capitulation ነው እንጂ እንደዚህ በኢትዮጵያ በዚህ 2 ዓመት abuse አድርገውት ነው እንደውም ወደ አቻነት የመጡት እንጂ በዚህም በኩል ያለው ኃይሉም ይበታተናል። ሀገር እንደ መምራትም ተደራራቢ ኃላፊነትም ስላለበት በሌሎች ክልሎችም ያለው ሁኔታ እየተባባሰ መሄዱ የፖለቲካ ልምድ ማነሱም ጋር ምናምን ተደራርቦ ከፕሪቶሪያው ስምምነት ከተቀመጠው ነጥብ የበለጠ relax እያደረገ አሁን TPLF እንደዚህ በመቶ ሺዎች ሰራዊት አሰልፎ ከጀርባ አድርጎ ለመደንፋት ወደሚያበቃው አሳደገው እንጂ ፕሪቶሪያ በፍጹም በፍጹም በተፈረመበት ጊዜ ግን በትግራይ ኃይሎች እና በኢትዮጵያ መንግስት መካከል ተቀራራቢ አይደለም። በጣም በጣም በምንድን ነው ሊታይ የሚችል ርቀት ላይ እንኳን አልነበሩም። Totally defeated ሆኖ እጅ ከመስጠትና ከመደምሰስ ተደራድሮ ትንፋሻችንን ማዳን አለብን የሚል ግምገማ ይዞ ነው TPLF ሲጀምር equal footing ላይ እኩል ቁመና ላይ ካለ የሚደራደር ኃይል አለ እናውቀዋል። እና
ጌታቸውም እኮ ያነሱት ነገር አለ። አንተ ያልከውን ሀሳብ የሚያጠናክር አለ።
Sure አሁን ጌታቸውም ተሸንፈን of course ይሄንን ነው ማመን ያለባቸው የትግራይ ፖለቲካ ኃይሎች።
ፕሪቶሪያ ሄዳ አድነኝ እያሉኝ ነበረ ብሎ ተናግሯል።
በተለይ እኔ እንደ ሚዲያ ብታደርስልኝ ለዚህ ለሪዮቱ ልጅ በፍጹም አልነበረም። ለምን ሰውን bias እንደሚያደርግ፣ ለምን የትግራይም ፖለቲካ በውሸት ሁለተኛ ይሄ genocide የሚለው አለው። Genocide ም ልንመለስበት እንችላለን። ደብረ ጽዮን ብዙዎችን ሲያወዛግብ የነበረ 1 ሚሊዮን የሚባለው ውሸት ነው። እኛ political አመራሩ ህዝብ አስጨረሰ ለሚል ነው። የትግራይ ፖለቲካ በዋናነት TPLF እዚህ ሀገር ያለማመደውም ነገር of course የ Western culture ኡንም ስታየው የዚህ በሚዲያ የሚደረግ ትግል ውሸትን አንኳር አድርጎ የመያዝ እንትን አለው፣ ባህል አለው። በተለይ አሁን በ TPLF ይዞት የቆየው ለ30 ዓመት እዚህም ሀገር ያስተዋወቀው እንግዲህ ፖለቲካ ትንሽ እውነት ይዞ መቼስ ዙሪያውን በውሸት ከቦ የራስን ፍላጎት ለማስፈጸም መሞከር የተለመደ አሰራር ነው። ግን አንዳንድ ጊዜ ግን እውነትን ፍጹም አዳፍኖ በውሸት ላይ የተመረኮዘ ፕሮፓጋንዳ ወይም የሚዲያ narrative በመስራት የሚለወጥ ነገር አይኖርም እና ከፕሪቶሪያ አንጻር አሁን ቴዎድሮስ ፕሪቶሪያ capitulation ነው። በቃ ወደ እጅ ከመስጠት መልስ የቀረቻቸውን የመጨረሻውን አማራጭ እንዲጠቀሙ ነው ለጌታቸው ነገሩኝ የሚለው fact ኡም እሱ ነው፣ የምናስታውሰው ነው። ምናልባት በአዲግራት ያልኩ ተጠግቶ የነበረው ሰራዊት ወደ ሀውዜና ወደ ውቅሮ መጥቶ ቢሆን ኖሮ አሁን ይህን ሁሉ ችግር የሚፈጥረውን ኃይል አናየውም ነበር። እና ፕሪቶሪያ ማለት በጌታቸው ረዳ እኔ እሱን ላደንቅ አይደለም፣ እሱም ቢሆን ከፍተኛ እንግዲህ በዋናነት የ TPLF አጋፋሪ ሆኖ ብዙ ነገር ሲባል ነበር። በዛ ጦርነት አመራር ሲሰጥ ነበረ። ለደረሰው ውድመት ተጠያቂ ነው በኢትዮጵያም ላይ በትግራይም ሕዝብ ላይ በጠቅላላው በቀጠናውም አለመረጋጋት ለሕዝባችን መሸበር፣ በተለይ ደግሞ የኛ አካባቢ ደግሞ እንዳልኩ ከወሎ ሰው እንደመጣ ከወሎ አካባቢ እንደመጣ ሰው ምንም ባልዋልንበት ነው በሁለት ዝሆን ሳር ይጎዳል እንደሚባለው ህዝባችን የተዘረፈው፣ የተደፈረው፣ የተጎሳቆለው እና ለዛ ሁሉ ጌታቸውን ተጠያቂ መሆኑን አምናለሁ። ግን ፕሪቶሪያ ግን የእሱ personal የድርድር አቅም ነው TPLF ን ከእጅ መስጠት አውጥቶ አሁን ላለው ቁመና ያደረሳት። እና ዞረው ግን የዚህ ከሃዲዎች ስለሆኑ TPLF ኦች እንደገና እነ ደብረ ጽዮን ጌታቸውን የሚተቹበት፣ በአንጻሩ ነው የምረዳው ግን ጌታቸው በእኛ በኩል ያሉትን የድርድር ክፍተቶች ተጠቅሞ ህወሓትን ከእጅ መስጠት በፍጹም በፍጹም የተሰራው ስህተት TPLF የድርድሩ ባለቤት መሆን አልነበረበትም። TDF ነበር ሲዋጋ የነበረው። ጻድቃን እኮ ህወሓት አልነበረም። የጦሩ ኮማንደር እኮ ጀኔራል ታደሰ ወረደ እኮ የ TPLF አባል እኮ አይደለም እኮ አይደለም የምናውቀው። ያ ሁሉ ሲያዋጋ የነበረው ኃይል በተለይ የቀድሞ የህወሓት አባል ቢሆንም በሰራዊት ውስጥ በነበራቸው ቆይታ ያው ለይስሙላም ቢሆን ከድርጅት አባልነት የለቀቁ፣ አንዳንዶቹ ደግሞ እንደ ጻድቃን ያሉት ደግሞ ጭራሽ ህወሓት ሲያሳድዳቸው የነበሩ ስዬ ሁሉ እዛ አሜሪካ ሆኖ ሲደነፋ የነበረውን አይተናል። እና ሁሉም እነዚህ ወጣቶቹ የ TPLF ግልገሎች አሁን እነ ባይቶና ምናምን የሚባሉት ሁሉ ዘምተዋል አይደለም። ያ ሁሉ ኃይል ዘምቶ ስምምነቱን ከ TPLF ጋር የ TPLF ን ባለቤትነት አረጋግጦ መምጣቱ በእኛ በኩል የተሰራ ስህተት ነው አሁን ላለው እንትን የሆነው። እና
እነ ደብረ ጽዮንም አሁን ላይ ህወሓት ከሌለ ፕሪቶሪያ የለም የሚል ነገር ሊያነሱ የቻሉትም ከዛ የተነሳ ይመስለኛል።
of course ግን ያነሳሉ። አሁን እሱ ላይ ይህንን የፕሪቶሪያውን ስምምነት የነበረበትን ቁመና ካየን አሁን TPLF ኦች የሚሉትን መስማት ብዙ አያስፈልግም እና በትግራይም አሁን irrelevant እየሆነ ነው፣ ወደኋላ እናየዋለን። ዞሮ ዞሮ ግን እዛም ስምምነት ላይ ቢሆን እኔ ህግ ባለሙያ ስላልሆንኩ ብዙ ዝርዝር አስተያየት መስጠት ባልችልም የስምምነቱም ላይ የተቀመጠው TPLF ወደ ህጋዊ መስመር እንዲመለስ አሸባሪነቱ ተነስቶ ያደርጋል ሲል የ TPLF ኃላፊነት resume የሚያደርገው ወይም ደግሞ የህወሓት እንደ ፓርቲ ህጋዊ ሆኖ ይመለሳል ማለት መንግስታዊ ኃላፊነትማ ገና ምርጫ ተደርጎ ቀጣይ ምርጫ ላይ እንግዲህ አሸንፎ ከመጣ ነው የሚመለስለት። ያንማ ሰራዊት ጨፍጭፎ ሰሜን ዕዝን በዛ ደረጃ አዋርዶ መሳሪያውን ቀምቶ ያን ሁሉ ሰብአዊ ጥሰት ፈጽሞ በሰራዊቱ አባላት ላይ 20 ዓመት የትግራይን ህዝብ የቀበሮ ጉድጓድ ሆኖ ሲጠብቁ የነበሩ ወታደሮችን በእንደዛ መኪና ሰው ላይ እየነዳ ታስታውሳለህ በሰዓቱ የነበረውን። በዚህም በኩል ለዛ አይነት እንዝላልነት በእርግጥ ሰራዊቱን ተላልፎ እንዲሰጥ ያደረገው አካል መጠየቅ ነበረበት። የሆነ ሆኖ ያንን ሁሉ አድርጎ ከዛ በኋላ 8 ወር ትግራይ ውስጥ ውጊያ ተደርጎ ከዛ ደግሞ ከትግራይ ደግሞ ጉልበት አገኘሁ ብሎ ደግሞ እስከ ደብረ ሲና ድረስ ያንን ሁሉ ውድመት እየፈጸመ የትግራይን ወጣት በገፍ በጥይት አረር እያስለበለበ ያን ሁሉ ጉዳት አድርሶ እንደገና ደግሞ በ15 ቀን ደግሞ ተቀጥቅጦ ደግሞ ወደ ትግራይ ተመልሶ እጅ ስጥ እጅ አትስጥ ውስጥ የገባው ህወሓት በምን ቁመናው ነው ከተኩስ አቁም ለምኖ የተደራደረ አካል የነበረ ቀድሞ የነበረ status quo ተመለሰ የነበረህን ሁሉ ይዛል ብሎ የሚያስብ? አሁን ጭራሽ ስንት ጊዜ ጥሎት የሄደውን ለ30 ዓመት በትግራይ አስተዳደር ውስጥ በኃይል ተይዞ የነበረው የአማራ ህዝብ በራያና በወልቃይት ያለው በፈቃድ አይደለም እኮ፣ በስምምነት እኮ አይደለም TPLF ጥሎት ሄደው፣ መዋጋት ምናምን አቅቶት ነው። ስለዚህ እሱ ሁሉ ይመለስልኛል የሚል፣ በአንጻሩ ግን TPLF ደግሞ አሁንም ደግሞ ወደ ህጋዊ መስመሩ ለመመለስ ምንም ጥረቶች የማያደርግበት፣ ለምሳሌ አሁንም ከጀርባህ ሰራዊት እንዳለ እና በወታደራዊ እንቅስቃሴ እየተደገፍክ መሆኑ እየታየ ከሀገሪቱ ህገ መንግስት ውጭ ቅድም እንዳልከው ከሌሎች ኃይሎች በሀገር ውስጥም ካሉ ከመንግስት ጋር ግጭት ውስጥ ካሉ ኃይሎች ጋር በአደባባይ ምክር እየመከርኩ ነው እያልክ አንተ ራስህን እንደ ፕሪቶሪያው ስምምነት ህጋዊ ወራሽ አድርጎ ማሰብ ራሱ TPLF ን በዚህ ደረጃ የሚከራከረው ጠፍቶ ነው እንጂ የለም። TPLF ን ትንሽ የተረዳ የሚመስለኝ እኔ የምርጫ ቦርድ ነው። ምርጫ ቦርድ የጻፈውን ደብዳቤ አይተውም ከሆነ ህጋዊነት የሚመለስልህ ከዚህ ፓርቲ ወደሚያደርግህ ቁመና ወይም ደግሞ እንደ አንድ ህጋዊ ፓርቲ act ማድረግ ስትጀምር፣ behave ማድረግ ስትጀምር ነው ሙሉ እውቅና የምሰጥህ የሚለው። ምክንያቱም ሰራዊትም ይዘህ በጎን ውጊያ ያደርጋለሁ እያልክ እያስፈራራ በጎን ሰራዊት እያሰለጠንክ ከዛ ጋር እንደገና ደግሞ ተመልሰህ ደግሞ የህጋዊ ፓርቲ እንደ አንድ በህዝብ እንደተመረጠ ህጋዊ ፓርቲ ደግሞ በተጭበረበረ ህገወጥ ምርጫ አድርጌያለሁ ያልከውን ደግሞ መልሱልኝ አይሆንም። ሲጀመር በጦርነቱ በኋላ ህገወጥ ምርጫ አድርጎ የነበረውና የትግራይን አስተዳደር ተቆጣጥሮ የነበረው ህወሓት ከስምምነቱ በኋላ ውድቅ ነው የሚሆነው። እንደው ይሁንና ይመለስለት እንኳ ቢባል ሊመለስለት የሚችለው በምንድን ነው? አንደኛ እንደ ፓርቲ ህጋዊ process ኡን exhaust አድርጎ እውቅናውን ሲያገኝ ማለት ከወታደራዊ እንቅስቃሴ ሲታቀብ፣ ከአፍራሽ ለምሳሌ ጠላት ይላሉ። አሁን ጌታቸውም ደብረጽዮንም ጠላት ማለት የፌዴራል መንግስት ጠላት ከሆነ በቢሊየን በጀት የሚሰጥ ለምንድን ነው? ጠላት ከሆነ በአገላለጽ እነሱ ለዲስፕሊን የላቸውም እና በዛም እንትኑም ላይ ስምምነቱ ላይ ተጠቅሷል። ይሄ እንትን የጥላቻ ቃላትን አለመጠቀም ብዙ ፓኬጅ አለ። እንደ አንድ በትግራይ ክልል እንደሚንቀሳቀስ ህጋዊ ፓርቲ ሆኖ እስካልቀረበ ድረስ ህወሓት በፕሪቶሪያው ስምምነት የተደረገው እንግዲህ ይችን ክፍተት ፈጠረ የምልህ የእኛም በኩል ያለው ስምምነት የነበረውን እንትኔን ሁሉ መልሱልኝ፣ ካልመለሳችሁልኝ ምን አደርጋለሁ? አሁን ደግሞ አንጻራዊ ደግሞ ጊዜ አግኝቶ ኃይል መገንባትና የተጓደለበትን ሎጂስቲክስ ምናልባት ተተኳሽ ምንም ደግሞ በ sabotage ያገኘ ሲመስለው ደግሞ አሁን ጦርነት ለመክፈት የሆነ ልክ የዛኔ ከጥቅምት 24 በፊት ሲያደርገው እንደነበረው አይነት ሰበብ ፍለጋ፣ ለምሳሌ አሁን የዛኔ እኔ የኮሮና መቶ ኮሮና ነው ምርጫው እንዲራዘም የተደረገው። የዛኔ እንትን ተብሎ ቢሆን እኔ ይገባኝ ነበር። TPLF ን ለምሳሌ የፌዴራሉ መንግስት አስቀድሞ TPLF ውሳኔውን እንዲወስን አድርጎት ቢሆን pandemic ኡ የህዝብ አደጋ ሊያመጣ ስለሚችል ምርጫ መራዘም አለበት የሚል ውሳኔ TPLF ራሱ ሊወስን ይችል ነበር፣ መንግስት ምርጫ እንደሚያደርግ ቢያሳይ ማለት ነው። እና የተወሰነ manipulation ተሰርቶ ቢሆን እንኳን የ TPLF ሰበብ እየፈለገ ነው የዛኔ የነበረው። አሁን የምርጫው ከኮሮና ጋር ያለው እንትን በትግራይ ሳያሰጋ ቀርቶ አይደለም። ወይም ደግሞ የጠቅላይ ሚኒስትሩ በዛ ሰዓት እኛ እንኳን በነበረ መረጃ ምርጫው ሳይራዘም እንዲደረግ ከፍተኛ ጫና ሲያደርጉ እንደነበር፣ ፍላጎት እንደነበራቸው በምርጫ ቦርድ በኩል መረጃዎች ሰምተናል። የሆነ ሆኖ ግን በዛ ሰዓት የቦርዱም አሁንም ያለው አመራር ወይዘሮ ሜላት ጠንካራ ሰዎች ናቸው። በተወሰነ ባለኝ እንትን ብርቱካንም ብትሆን የምናውቃት ናት። በእሷ ጥረት ህዝብን አደጋ ላይ ጥለን ምርጫ እናረግም ተብሎ ምርጫው መራዘሙን እንደ ሰበብ አድርጎ ነው ጦርነት የከፈተው። አሁንም ወደዛ እየሄደ ነው የ TPLF የነ ደብረ ጽዮን ቡድንና። በጥቅሉ ግን ወደዚህ ድምዳሜ ከመድረሳችን በፊት በትግራይ ያለው ከዚህ የፕሪቶሪያውን ስምምነት ምንነት ካነሳን የተወሰኑ ነጥቦች ማየት የሚያስፈልግ ይመስለኛል። ምንድን ነው በጠቅላላ በትግራይ ያንተ መጀመሪያ የሚያነሳው ጥያቄ በትግራይ ያለው የፖለቲካ ትኩሳት፣ የፖለቲካ ችግር ከየት ተነስቶ እዚህ ደረሰ የሚለው እንግዲህ የፕሪቶሪያን ስምምነት ያለ አግባብ ከመተርጎምና ከስምምነቱ TPLF ከስምምነቱ ያገኘውን እንትን በህይወት የመቀጠል እድል ተጠቅሞ እንደገና ሌላ ዙር ግጭት ውስጥ ሊያስገባን ዝግጅት እያደረገ እንደሆነ ያነሳንበት አለ። በጠቅላላው ግን ይሄ ሂደት እንግዲህ አሁን ግልጽ የሆነበት በሶስት ምዕራፍ ከፍለን ማየት እንችላለን። የመጀመሪያው ምንድን ነው? ይሄ አሁን የሰሞኑ ጉባኤ የተባለው እሱ ከመደረጉ በፊት የነበረው በትግራይ ፖለቲካ የነበረው ሁኔታ ምን ይመስል ነበር? አሁን ያነሳሳ ነው በግልጽ ባይወጣም እንደዚሁ ተሸፋፍኖ አንዱ አንዱን የመውቀስ እንደዚህ ማለት በስውር ቃላት ተጠቅሞ በትግራይ እንግዲህ በነዚህ በነ ደብረ ጽዮን እና በነ ጌታቸው ረዳ ቡድን መካከል ያለው ሽኩቻ የሚያመላክቱ ነገሮች ነበሩና ዞሮ ዞሮ ከጉባኤው በፊት የነበረው እኔ እንደሚገባኝ አሁንም በግልጽ እየወጣ እየመጣ ያለው የልዩነቱ ነጥብ የጦርነቱ ከጅምሩ ይመስለኛል። አሁን ደጋግሞ ሲያነሱት የምሰማ ከሆነ ዝግጅት ሳይደረግ ምን ሳይደረግ ተብሎ ያንን ጦርነት የሆነ ሆን ብሎ ያቀደ የ TPLF core group አለ እንደሚመስለኝ። ምክንያቱም አሁን ሌላው የ TPLF አመራር ከጦርነቱ በኋላ እዛ አካል ላይ ሲያነጣጥር ታየዋል። አንደኛ ጦርነት መደረግ አሁን ተስፋ የሚባለው ሰው በአንጻሩ በጣም ሀቀኛ ሆኖ ያገኘሁት ነው። መጀመሪያ ጦርነቱን እንዳይፈጠር መስራት ነበረበት የ TPLF አመራር። ሁለተኛ ደግሞ ጦርነት አይቀሬ ነው ተብሎ ከታሰበ እንኳን በቂ ዝግጅት አላረግንም። ሶስተኛ ደግሞ ጦርነቱ የተመራበት ሂደት ትክክል አይደለም። ከዛ ደግሞ እስካሁን ያለው ነገር ደግሞ ኃላፊነት በተሞላው መንገድ አይደለም ችግሮቻችንን ለመፍታት እየተንቀሳቀስን ያለ ነው። ያ አሁን ፓርቲውን ለሁለት ሰንጥቆታል። በትግራይም ያለውን እንትን የፖለቲካ ክፍተት ፈጥሯል የሚላለው እና ምንድነው ይሄ እንግዲህ ግምት ማለት reasonable assumption ነው የሚሆነው። ይሄ የነደብረ ጽዮን ቡድን ይመስለኛል። በሰዓቱም ይሄ የቀድሞ የደህንነት ኃላፊ የነበረው ጌታቸው አሰፋ እና እነዚህ ሽማግሌዎቹ እነ ስዩም ምናምን አይታቸው ከሆነ በጣም ጦርነት advocate ሲያደርጉ ነበር። እና ያ ኃይል እንደ senior እንደመሆኑም የድርጅቱን የ security ም የፋይናንስም እንትን የመቆጣጠር የበላይነት ስለነበረው፣ በደብረ ጽዮንና በፈትለወርቅ የሚመራ ስለነበር ያን ድርጅቱ ጦርነቱን ለብቻው አቅዶ ለብቻው የጀመረው ነው ይመስለኝ። ሌላው ምን አላቸው መሰለህ፣ ይሄ በትግራይ ፖለቲካ ባህል በተለይ መለስ ዜናዊ ብዙ ነገር ተሸክሞላቸው ስለኖረ ድርጅቱ በፊት በመለስ ዜናዊ ጭንቅላት ያስባል። በአንድ ሰው ያንን ሀሳብ ሁሉም የኔ ብሎ ተከትሎ ያስፈጽማል እና ብዙ ጊዜ ውጤታማ ስለነበረ ያ የመለስ አመራር ጊዜ ከድርጅቱ core group የሚወጣውን ሀሳብ for granted ወስዶ ነው የሚንቀሳቀሰው የነበረው የትግራይ ኃይል። እና ይህን ጦርነትም በሳምንት እንጨርሰዋለን ምናምን አይተሃል። እንደ ሰሜን ኮሪያ ፍየሉ፣ ውሻው፣ በጉ ሳይቀር ክላሽ ሽጉጥ እየተደረገለት ፈረሱ አልቀረ በሬ አልቀረ ያላስታጠቁት አካል አልነበረም ከዛ ጦርነት በፊት። እና አሁንም ሲሉት እንደነበረው በሳምንት እንጨርሰዋለን የሚል ፉከራ ነው። ጌታቸውም አለው፣ ተስፋለምም አለው፣ እኛም የምናውቅ ነበር። በ21 ቀን ነው መቀሌ የተገባው። ያን አድርጎ ከዛ በኋላ ደግሞ እንደገና በከፍተኛ የሰው ኃይል ደግሞ ኃላፊነት በጎደለው ሁኔታ የትግራይን ወጣት በማስጨፍጨፍ ደግሞ እንግዲህ ከትግራይ አልፈው እስከ ደብረ ሲና ተመልሰው እንደገና ደግሞ ወደ ቆላ ተንቤን እንግባ አንግባ ያደረሳቸውን ሂደት የፈጠረው ያን ስህተት የሰራውን አካል ገምግመን ባለቤት ሰተን ተጠያቂ ማድረግ አለብን የሚል ኃይል እንደተነሳ ያስታውቃል። በትግራይ ፖለቲካ ጠቅላላ ከጦርነቱ አነሳስ በፊት የነበረውን ሁኔታ፣ የጦርነቱን አነሳስ፣ የጦርነቱን ሂደት፣ ከዛ ደግሞ አሁን እስካለው ድረስ እንገምግምና ኦዲት እናድርግና ይህንን ጥፋት የፈጸመውን አካል ኃላፊነት እንስጥና ያለብንን ደግሞ strategic ክፍተት፣ የ strategic አመራር ችግር ገጥሞኛል ብሏል። የ strategic ውሳኔዎች ስህተት ሰራ ነበር ብሏል TPLF። እና ይህን ስህተት ማን እንደሰራው ገምግመን ባለቤት ሰተን ኃላፊነት ሰተን ተጠያቂነት አምጥተን ከዛ በኋላ ድርጅታችንን እና ትግራይ ያለውን ፖለቲካ እንደገና እናሻሽል የሚል ኃይል አሁን በግልጽ እንግዲህ እንደወጣው ጌታቸው ረዳን የፊቱና ድምፁ አድርጎ ወጥቷል። በሌላ በኩል ደግሞ ይሄ አስቀድሞ የነበረውም በህወሓትና በትግራይ ፖለቲካ ላይ ከመሀል እንዲገፋ ያደረገው እና በተከታታይ የፖለቲካ ድክመቶች የሚታወቀው የደብረ ጽዮን አመራር ደግሞ እንግዲህ TPLF እኔ ስገመግም TPLF ከመሀል ወጥቶ መቀሌ እንዲሄድ ያደረገውን የአመራር ክፍተት የፈጠረ፣ በኋላም ደግሞ መቀሌም ከሄደ በኋላ ደግሞ በተሳሳተ ግምገማ ደግሞ ጦርነት እንዲቀሰቅስ፣ ጦርነት ቀስቅሶም ደግሞ ይሄ ሁሉ ውድመት በኢትዮጵያም ላይ በተለይ ደግሞ በትግራይ ወጣቶች ላይ ደግሞ ያላግባብ በሰራዊታችንም ላይ በሀብትም ላይ በጊዜም ላይ በጉልበትም ላይ ደግሞ እንዳልኩ ደግሞ ምንም ደግሞ በማይመለከተው ደግሞ የኛ አካባቢ ሰው ላይ ደግሞ ወረራና ዝርፊያ እንዲፈጸም ያረገ ኃላፊነት የጎደለው ጦርነት ያመጣው ኃይል ደግሞ ተጠያቂነት ለመዳን በተለመደው የሴራና የሳቦታጅ እንትን ልምዱ ተጠቅሞ ከኢትዮጵያ ሕዝብ ሲዘርፈው የኖረውን ሀብት አልበቃ ብሎ አሁንም ትግራይ ሄዶ መሬት የሚሸጥ፣ ወርቅ የሚሸጥ፣ የተቃጠለ ታንክና ምናምን ብረት ለበስ ምናምን በኪሎ የሚሸጥ፣ እድሜ ልኩን ከውንብድና ከስርቆትና ከውሸት ጋር እንትን ብሎ ራሱን አንድ አድርጎ የሚኖር ኃይል፣ በሌላ በኩል ደብረ ጽዮንን እሱም ፊቱና ድምፁ አድርጎ በቅርብ ርቀት አለም ገብረዋህድ የሚባለው ሰውዬና በትግራይ በግልጽ እየተተቸ ያለ እና ይቺ ማነች ፈትለወርቅ ገብረ እግዚአብሔርን ለሶስት አድርገው የሚመሩት ቡድን ናቸው ማለት ነው። አሁን ለሁለት ተከፍለው ይሄንን የምናየውን ሁሉ እንትን በግልጽ እንዲታይ ያደረጉት እና ይሄ እንደዚህ ተከፍለው ወደ ጉባኤ የተገባው ማለት ነው። ይሄ ጉባኤው ምንድን ነው? ይሄኛውን ቡድን ተጠያቂነት ይምጣ፣ ጦርነቱ ይገምገም፣ ያለብን አመራር ክፍተት ይሞላ የሚለው ኃይል ከድርጅቱ ተገፍቶ ከዛ በኋላ ደግሞ አሁን እንደሚለው ትናንትና ደብረጽዮን ሲል እንደሰማው ከትግራይ ጊዜያዊ አስተዳደርም ከትግራይ ፖለቲካም ቢችሉ ጠራርገው አስረው ወይ ገለው እነሱ ባሉት መንገድ ተጠያቂ ሳይሆኑ እንደገና በስልጣን ላይ ለመቀጠል ካላቸው ፍላጎት አንጻር በሴራ የተደረገ እንትን ነው ማለት ነው፣ ጉባኤ ነው። እና ይሄን ጉባኤ ግን አሁን ምንድነው የገጠመው ከሌሎቹ ጊዜያት በተለየ በዚህኛው በኩል በተቃራኒው በኩል ያለው ኃይል አሁን የትግራይ ጊዜያዊ መንግስትን ስልጣን የተቆጣጠረ የደረሰውም ውድመትና TPLF የሰራው ስህተት strategic እንደመሆኑ ብዙዎች የድርጅቱ አባላትና የትግራይም ህዝብ በግልጽ በግልጽ የ TPLF ን ስህተት የተገነዘበበት ወቅት ስለሆነ በ TPLF እንዲህ በቀላል sabotage በቀላል እንትን ሊያልፈው አልቻለም። እና equivalently ደግሞ በነ ጌታቸው በኩል ደግሞ ሰፋ ያሉ እንደውም ጥልቀት ያላቸው ይዘታቸውም የተሻለ አሳታፊ የሆኑ መድረኮችን ጉባኤው መቀሌ ላይ እየተካሄደ ሌሎች አዳራሾች ላይ ደግሞ የትግራይ ምሁራን ዲያስፖራው ምኑም ተሰብስበው ደግሞ በአሸንዳ በዓልም አድርገው ትንሽ ጥልቀት ያለው ውይይት ህዝብ ሊያሻገር የሚችል የትግራይ ያለውን ሁኔታ ችግር ሊፈታ የሚችል ውይይቶች በተከታታይ ሲያደርጉ ነበር። እሱን ተከትሎ ደግሞ ጌታቸው እና ጻድቃን በተለያዩ ከተሞች እየሄዱ ህዝብ ሲያወያዩ ተመልክተናል። በእነዚህ መድረኮች ላይ ደግሞ ህዝቡ ራሱ ከ50 ዓመት እስራት በኋላ አንደበቱ ተፈቶ TPLF ን ማንነት አውቆ ተረድቶ ትግርኛውን እያስተረጎምኩ እሰማለሁ። እንትኑን የሚጻፈውን በጎግል የሚነገረውን ደግሞ ትግርኛ በሚችሉ ትንሽ ትንሽ እሰማለሁ። ገዥ ሆኖ የወጣው ሀሳብ ምንድነው? TPLF ውድብ ጥሩ ድርጅት ነበረች ድሮ፣ ያው በመለስ ዜናዊ በነበረ ጊዜ ነው። እኔ ሁሌ እንደምልለው TPLF መለስ ዜናዊ ባይኖር ኖሮ እዚህም አይደርስም። ባህሪውም የማፊያ ነው፣ የፖለቲካ ቡድን አለው። መለስ ዜናዊ የሚባል ልጅ ከመካከላቸው ወጥቶ ነው ይሄን የተሰበሰበ የማፊያ ቡድን በስብሐት ነጋ እና በጥቂት የእሱ የስጋ ዘመዶችና የአካባቢው ሰዎች center ነት ተይዞ የነበረን የማፊያ ቡድን የፖለቲካ መልክ ሰጥቶ 4 ኪሎ ይዞብን የመጣው መለስ ዜናዊ ነው። እና እሱ በነበረ ጊዜ እንግዲህ ሁሉም ነገር እንደ ሌሎቹ በየመጠጥ ቤቱ ከመዞር ይሄ ዝሙቱን የምኑን suppress አድርጎ ራሱን በንባብ በማብቃትም committed ሆኖ አመራር በመስጠትም ኢትዮጵያን አሁን ላለንበት ችግር ሁሉ መንስኤ የሆነውን ህገ መንግስት በመጻፍና በመተርጎም ለ TPLF high time ያመጣ ሰው ነው። እና በዛ አንጻራዊ ሰላምም አንጻራዊ የኢኮኖሚ gain ም ስለነበር ውድብ ጥሩ ድርጅት ነበረች ድሮ። አሁን ግን በቃ ሰው ደም ነው እየመጠጠች ያለችው የሚል ነው የትግራይ ገበሬ እያወራ ያለ። ስለዚህ የራሷ ጉዳይ ነው። ይሄ ለመጀመሪያ ጊዜ ነው by the way። አሁን ይሄ ቴዎድሮስ ምልህ ልጅ ጎበዝ ልጅ ነው ምልህ፣ ብዙ argue የሚያደርገው ምንድነው? የትግራይ ህዝብ እኮ ማለት ነው እንዴት እንዴት እንደሚወት ባላቅም ገናና እኮ ስልጣኔ ኢትዮጵያ እኮ ታሪክ እኮ አስኳል የሆነ core state የሆነ በብዙ መንገዱ እኔ ኖሬ ስለማውቀው ህዝቡ በጣም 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 መልካም እንትን ደረጃ ላይ የሚገኝ ህዝብ ነው። በታሪክም በስነልቦናም በሃይማኖቱም በምንም ያ ህዝብ ለስንት ሺህ ዓመት ይዞት የኖረውን civilization አንዳንዱ አብዛኛው ወደ ሳውዙም የተስፋፋውን እንግዲህ የኢትዮጵያን civilization መሰረት የሆነ ህዝብ ትናንትና በ66 ዓመተ ምህረት የተመሰረተ አንድ ጭንጋፍ ድርጅት ከትግራይ ህዝብ ህልውና በላይ ተደርጎ የሚቀርብበት አመክንዮ አይገባኝም። ልብ ብለህ ብታይ አሁን ምናልባት አንተ ወጣትም ስለሆንክ ይሆናል እንጂ የትግራይ ቴሌቪዥንን ለ30 ዓመት broadcast ያደረገውን ከ83 ጀምሮ እንግዲህ እስካሁን እስከዚህ የፖለቲካ ስንጥቃት ድረስ ባለው ጊዜ አሁንም አይመስለኝም ባለው ጊዜ የትግራይ ቴሌቪዥን ዜና ሲያስተላልፍ ያችን የትግል መሰንቆ የሚገዘግዟት አለች። የራሳቸው ሐውልት አለ። የአፄ ዮሐንስን ቤተ መንግስት አንድ ቀን እንኳን ለኢትዮጵያ ህዝብም ለትግራይ ህዝብም እንዲታይ በትግርኛ ቴሌቪዥን እንኳን እንዲታይ አድርገው ታያውቁ። መቀሌ አሁን ምናልባት አዲስ ፕሮጀክት ተጀምሮ የአሸንዳ square የሚል አዲስ ፕሮጀክት ጠቅላይ ሚኒስትር ይሁን I don't know እንደዚሁ የጎዳና ማስፋት ምናልባት ተሰርቶ ካለቀና ያ ቤተ መንግስት ሲከፈት እኔ ሄጄ ስላየሁት ማለት ነው። ከአሁን እዚህ 4 ኪሎ ካለው የምኒልክ ቤተ መንግስት የማይተናነስ ነው። ያንን ግን ለትግራይ ህዝብ አንድ ቀን አሳይቶት አያውቁም። ምክንያቱም የትግራይ ህዝብ ከ TPLF በፊት high time ነበረው። ከዚህ ጭንጋፍ ድርጅት መምጣት በፊት ገናና ስልጣኔ ያላትን የቀደምቷን የአክሱም መንግስት እንግዲህ ከዛም በኋላ ባለው የኢትዮጵያ ስልጣኔ በየትኛውም ዘመን ትግራይ ከፊት ለፊት የሌለችበት የኢትዮጵያ ታሪክ ኖሮ አያውቅም። ያንን ህዝብ ልክ ትናንትና 66 ላይ እነሱ እንደ ጭቃ ጠፍጥፈው እንደሰሩት አድርገው የሚያቀርቡት ነገር መቆም አለበትና ይሄ ነገር ግልጽ እየወጣ ነው። እነ ቴዎድሮስም እያወሩበት ነው። TPLF ን ለማኖር ነው የትግራይ ህዝብ የሚኖረው ወይስ ደግሞ የትግራይን ህዝብ ህይወት ለማሻሻል የተወሰኑ ልጆቹ የመሰረቱት አንድ ፓርቲ ነው ሊያልፍ ሊጠፋ የሚችል ወይስ ደግሞ የ TPLF የትግራይን ህዝብ ለ TPLF eternal የሆነ እንትን ህላዊ ሲባል የትግራይ ህዝብ በቃ ማንኛውንም መከራ እየከፈለ ይኑር የሚለው አስተሳሰብ እየተሰበረ ነው። እና ይሄ በግልጽ ታይቶ እነ ጌታቸውም እንግዲህ ይህን እያሰፉ በአጋጣሚ ትናንት ነው ከትናንት ወዲያ ደግሞ ሽሬ ላይ ደግሞ አስቂኝ መድረክ ተካሂዶ አይተው ነው።
አዎ፣ እነ ጌታቸውና ጻድቃን የገጠማቸው።
ያ ማለት ስብሐት ነጋ መቀሌ ላይ እና አምዶም ገብረስላሴ ላይ ሲያጨበጭባቸው የነበረውን ካስታወስክ፣ አምዶም ያወጣት ልጅ ምንም ያን ያክል ይሄ ነው የሚባል የፖለቲካ mass base የሌለው ድርጅት እየመራ በአንድ የትግራይ ምሁራን መማክርት ነው ምናምን የሚባል መድረክ ላይ ከ TPLF ወይም ለስብሐት ነጋ ጆሮ የማይጥም ነገር ስለተናገረ በዛ በ80 ምናምን ዓመት እድሜው የአዛውንት እያጨበጨበ ከአዳራሹ ከነበሩ ደጋፊዎቹ ጋር ሲያስቆሙ ታስታውሳለህ። This was የትግራይ የፖለቲካ ታሪክ በህወሓት ጊዜ የትኛውም ቦታ ላይ ሄደ ከህወሓት የማይጥም ስብሰባ ካርክ even ህወሓትም ሆነ ህወሓትን በዚህ እንደዚህ ሆናችኋል የሚል ተጠየቅ የሚያመጣ ወይም ደግሞ የተቃውሞ መንገድ ካነሳህ በማጨብጨብ ብቻ አይደለም ህይወትህን በመግጨት ነበር TPLF የሚፈታው ማለት ነው። እና ሽሬ ላይ ያየነው ላለፉት 30 ዓመታት በትግራይ ምንም አይነት ድምፅ እንዳይሰማ ሲደረግበት የነበረው ስልት ነው። ይሄ ሳት ብሏቸው በመሀል ያለውን የ multi party system ምናምን ህግ ለማክበር ብለው እነ አረና ምናምን ከተመሰረቱ በኋላ አረና በተለያዩ ከተሞች መድረክ ሲያደርግ እንደዚህ ነበር። እናቶችን አስገብቶ የራሱን ሴሎች ድሆችን በደካማ ጎናቸው በመግባት እንደዚህ የሚያስደርግ፣ አሁን አንዷን ሴትዮ አይተህ ከሆነ እጅግ በጣም አሳፋሪ ነው። እንደ እብድ ሲያደርጋል ነበር። በኋላ መድረኩ ተካሄደ መሰለኝ። ግን በሽሬም በኩል ቢሆን እዛ አካባቢ ነው የኖርኩት እኔ የሰራሁት፣ ኖርኩት ማለት ይከብደኛል። I don't think የ TPLF እንደ ድሮ ፍጹም ቅቡልነት ያለው አይመስለኝም። አድዋ አካባቢ ምን ልታደርጉ መጣችሁ እንደተባሉ ሰምቻለሁ እነ ደብረ ጽዮን። እና በጥቅሉ TPLF ጉባኤ አድርጌ power consolidate አድርጌ የነጌታቸውን ቡድን ገፍቻ አስወጣለሁ ሲል፣ በነጌታቸው በኩል ደግሞ ያለው ሰፋ ያለ ህዝባዊ መድረኮች እያደረገ የህዝብ ቅቡልነቱን እያሳየ የ public support እንዳለው እያሳየ ያ ደግሞ ወደ ሰራዊቱም ወደ ምኑም ትራንዚት ስለሚያደርግ የህወሓትን አጣብቂኝ ውስጥ የከተተበት ሁኔታ አለ ማለት ነው። እንግዲህ የጉባኤው ሂደት ይህንን አድርገን ልናየው እንችላለን።
እንደው ከአሁን ያነሳት ነገር አለች ከወታደራዊ ኃይሉ ጋር አንስቶ ቅድምም ስለነ ጀነራል ጻድቃን እንደዚሁም ደግሞ ስለነ ጀነራል ታደሰ ወረደ ሲነሳ እንደውም ከዚህ ቀደም አንድ የወጣ ቢቢሲ ላይ የወጣ ጽሁፍ ላይ ጀነራል ጻድቃን ይበቀለናል የሚል ፍራቻ በነ ደብረ ጽዮን ቡድን በኩል እንዳለ ይነገራል። ይሄ ቦናፓርቲዝም በሚለው ሰነድ በመለስ ዜናዊ እንዲገለሉ መደረጋቸው ይታወሳል። የጀነራል ጻድቃንና ያንን ሁነት ሊበቀለን ይችላል ጀነራል ጻድቃን የሚል ፍርሃት እንዳላቸው ይነገራል። እነዚህ ሁለት የጦር አመራሮች፣ ሌሎችም ያሉ የጦር አመራሮች የክልሉን መንግስታዊ መዋቅር ጠልፎ ሊቆጣጠሩ ይችላሉ የሚል ነገር ያነሳሉ። ይሄ ሊሆን የሚችልበት እድል ሊኖር ይችላል። ወታደራዊ ኃይሉ መፈንቅለ ስልጣን ሊያደርግ።
ጥሩ እንትን ያነሳው አንደኛ TPLF ን ዛሬ ያው መቼም ትተናት ነበር። ከዚህ አሁን ለይተን የደብረ ጽዮንና የዓለም ገብረ ዋህድ የሞንጆሪኖ ቡድን የያዘው TPLF ማህተምና ቲተሩን የያዙ ስናስሉ TPLF አሁን ትክክለኛ ስሙንና እንትኑን ውክልናውን አግኝቷል። ሙሉ በሙሉ የትግራይን የ political አይደለ የትግራይን ህዝብ የትግራይን ፖለቲካ ውክልና የማይዝ ስግብግብ ድርጅት ነው፣ ይታወቃል። መለስ ዜናዊም ቢሆን ለራሱ የምኒልክን ዙፋን መቀመጫ መሰላል አድርጎት ነው እንጂ TPLF ን ይሄ ነው የሚባል አሁን አልፎ ስናየው ከዚህ ከ development ጋር ከተያያዙት ፖሊሲዎቹ በአንዳንድ በዲፕሎማሲ ከነበረው ወደኋላ ላይ ካገኘው ቅቡልነት እና እሱን በዓለም አቀፍና በአህጉር አቀፍ መድረኮች የኢትዮጵያን ስም ከማስጠራቱ በዘለለ በውስጥ ፖለቲካ ይኸው አሁን የትግራይንም ህዝብ በዚህ ችግር ላይ የጣለ ነው። አማራ ክልልም ያለውን እንደዚህ አይነት በየትኛውም ዓለም ተሞክሮ የማያውቅ በብሔርና ቋንቋ ወይም ደግሞ የተለያየ ባህል ያለው ህዝብ ኢትዮጵያ ውስጥ ብቻ ያለ ይመስል እያንዳንዱ እንትን ከትግራይ መጥቶ ለዛውም ትግራይ ራሱን ችሎ ነው እንደ ብሔር ድሮ የሚኖረው በክፍለ ሀገርም ሲሆን መጥቶ ኢትዮጵያን ልክ እንደ የጣሊያን design interpret በማድረግ ወይም ወደ ስራ በማስገባት አሁን ላለንበት ችግር የዳረገን ሰው ነው። እና መለስ ዜናዊም ሲዘከር ይሄ ከሰራው በጎ ይልቅ ይሄ master የሆነው የ political design ኑ ስህተት በትውልድ መካከል ሲያስወቅሰው የሚኖር ይሆናል ማለት ነው። ይህን ያደለውም እንግዲህ ውጤቱ የእጅ ስራው ውጤት ነው። እና መለስ ዜናዊም እያለ ቢሆን ሁለት እኔ የሚያስገርሙኝ በወጣትነት ጀምሮ የሚያስገርሙኝ እንትኖች ነበሩ ከዚህ በ TPLF በመለስ ዜናዊ አመራር ዘመን። አንድ አሁን ያነሳው የእነ ጻድቃንና የእነ ስዬ የእነ እንትን አረጋሽ ገብሩ ምናምን በአንጻሩ በግልጽ በሚታይ ሁኔታ እኮ የእንደርታ የተንቤንና የራያ ሰዎች በጦሩም ውስጥ በድርጅቱም ውስጥ በዛኔ በነበረው ህወሓት በትግል ባለፉበትም ሲነገር ጉልህ ሚና የነበራቸው ሰዎች በአንድ ጊዜ ጠርጎ ያባረራቸው። እና ቀደም ተብሎ በ67ም የሚያነሱት ትንፍሽፍሽ አለ። ይሄ አድዋ፣ አክሱም፣ ሽሬ እና ያ ቡድን የህወሓትን አስኳል ተቆጣጥሮ ከእሱ ጋር የማይራመደውን የሌላ አካባቢ አሁን ተንቤን የተደረገው ስብሰባ ጌታቸውና ጻድቃን የመሩት ላይ ብታይ 30 አደንቁረውናል ይላል አንድ ወጣት። አደንቁረውናል፣ በኢኮኖሚ እንዲገለል አድርገውናል፣ ተንቤን ላይ አንድ ልማት አይሰራ፣ አንድ ሰው አልወጣበት ሀገሩ፣ ሀብት የለን፣ ልማት የለን ምናምን ሲል ሰምተዋል። እና clear አሁን ከሌላው ትግራይ አካባቢ በአንጻሩ ብታየው አብይ አዲ በኋላ ከዚህ ከመቀሌ ወደ አድዋ የሚሄድ መንገድ ሲሰራ ትንሽ እንትን አለ እንጂ በጣም ነው እንትን የምትለው፣ ማለት ከሌላ ትግራይ ነው የሚሆንብህ። አሁን ተንቤን ሄደህ ብታየው እኔ በዚህ በሰቆጣም አልፌ አይቼዋለሁ። ከአድዋ መቀሌም ስጓዝ በተደጋጋሚ አይቼዋለሁኝ። ሌላ ትግራይ ነው የሚሆንብህ literally። አሁን ሽሬ አገሩም ሰውም ደስ የሚል ሀገር ነው። በተለይ እኔ ሻርም አልሼክ ነው የምላት፣ ትንሽ ይሻላል። ሽሬ የተለየ ድባብ ያለው ከተማ ነው። Of course የሌሎቹም infrastructure ራሱ እቅዱ የከተሞቹ እቅድ ራሱ ስታየው በአንጻራዊነት ጥሩ ነው። የተንቤን አካባቢን ግን ያው የሚያውቁት ነው ማለት ነው። አሁን በግልጽ እየተነገረ ነው። እንደዛ ሆኖ ሲያባርር በትግራይ ፖለቲካ እንዴት ወንዘኝነት እንዴት እንደማያስቸግር ማለት ለዛውም ህንፈሽፍሽ ተብሎ የአንድ አካባቢ ድርጅቱን አስኳል ተቆጣጥሮ እንዳሻው እየሆነ ነው የሚል ግምገማ ያለው እና ብዙ ጊዜ በዚህ ላይ የተገዳደለም የተገማገመም ድርጅት 94 በዛ ደረጃ አንድ ላይ ሰብስቦ ሲያስወጣቸው ያንን እንዴት tolerate ሊያደርጉ እንደቻሉ ይገርመኝ ነው። ሁለተኛ ደግሞ ከዚህ ጋር በቀጥታ የማይገናኝ የ TPLF ን እና በመለስ ዜናዊም ጊዜ የነበረው የ TPLF መርህ አልባነት ላሳይህ ነው። የኦሮሚያ ተማሪዎች የኦሮሚያ ክልል ዋና ከተማ ፊንፊኔ ካልሆነ ብለው በተደጋጋሚ አመጾችን ሲያደርጉ የሚገለውን ገሎ የሚያስረውን አስሮ የኦሮሚያ ዋና ከተማ አዳማ ነው ብሎ ቤተመንግስት አንጾ የምክር ቤት አዳራሽ አሁን ጨፌው የሚሰበሰብበትን አድርጎ ሁሉን ነገር አድርጎ እዚህ ነው ዋና ከተማችሁ ብሎ አስወጥቶ ነበር። The moment ቅንጅት 97 የአዲስ አበባ መቀመጫ ሙሉ በሙሉ ማሸነፉ ሲሰማ በአንድ ቀን ጥሪ ነው ያንን ሁሉ የራሱን ውሳኔ ሽሮ የሚያደርግና TPLF ምንም አይነት ወጥ የሆነ strategic እንትን የሌለው ሁሌ እንደ ውቅያኖሱ እንደሚፈጥረው ማዕበል እየቀዘፈ ለመሄድ ታክቲክ ሲያበጅ የኖረ፣ አሁን ግን ያንንም ራሱ ደግሞ ከመለስ ዜናዊ ሞት በኋላ ደግሞ ታክቲክ ማደራጀትን ማዘጋጀትን አቅቶት ደግሞ አሁን እየሰመጠ ነው ያለው። እና ጻድቃንን በዛ ጦርነት ላይ ያንን ያክል ህወሓት አይደለህም ሳይሉት በዛ ደረጃ ተደራዳሪ ሁሉ ሆኖ እንዲሄድ በተለያየ በቢቢሲ በምን እየቀረበ በጦርነቱ ሂደት መግለጫ እየሰጠ ቅቡልነት እንዲኖራቸው ማለት ነው ሲያደርግላቸው የነበረውን ሰውዬ ልክ መቀሌ ከፕሪቶሪያ በኋላ መቀሌ ሲመጡ ምንድን ነው ያደረጉት? TPLF አይደለም። እንደዚህ አይነት ከሃዲ ነው። እንኳን አይደለም ለተራው ትግሬ አይደለም ለተራው ሰው ጻድቃን ለሚያክል ሰው እንኳን ርህራሄ የማያሳይ ትንሽ sympathy የማያሳይ ድርጅት ነው TPLF። እና ጻድቃን ያቀረበውም ጽሁፍ አለ። አሁንም በተለያዩ መድረኮችም ላይ የሚያነሳው የ TPLF የዚህ እንግዲህ አደመ እያሉት ነው። አደመ ምንድን ነው መሰለ፣ አለም
ደብረ ጽዮን
ደብረ ጽዮንና ሞንጆሪኖ ነው እንደዚህና የእነሱ ቡድን የትግራይንም ህዝብ አንድነት አያስጠብቅምና የትግራይን ህዝብ ብሔራዊ ጥቅም ቅድሚያ ሰተን እንትን ማድረግ አለብን፣ የፖለቲካ TPLF እንደ አንድ የፖለቲካ ፓርቲ መሆን አለበት የሚል አቋም የሚያራምድ ይመስለኛል ጄኔራል ጻድቃንና ባለውም ደግሞ የግል ስብዕና ጎልቶ ወጥቶባቸዋል። የእሱን እንግዲህ አንዱ ከጌታቸው ጀርባ ሆኖ እሱ ነው እንደዚህ የሚያደርገን እየተበቀለን ነው የሚለው ሀሜት የሚመነጨው። እነሱ ግን ጻድቃንን treat ካደረጉበት መንገድ ነው ይመስለኝ የተፈጠረውና ሁሌ እነሱ ከጀርባ ወቅተው ከፊት ለፊት ከሳሽ ሆኖ ስለሚወጡ ነውና የክደት የ TPLF የፖለቲካ ክደት ባህሪ መገለጫ ጻድቃን ላይ የያዘውን አቋም አድርገህ ልትወስድ ትችላለህ ማለት ነው።
አዎ እንግዲህ ሊሆን የማይችልበት ሁነት የለም ሊባል እንችላለን። እንደው ግን መግቢያችን ላይ ያነሳነው ነገር እንዳሰውና በዛውም ዝግጅታችንን መቋጨት እንችላለን። ተስፍሽ፣ ባለፉት ቀናቶችና ሳምንታት ከተሰጡ መግለጫዎች መረዳት እንደተቻለው ደብረ ጽዮንም እንደዚሁም ደግሞ ጌታቸውን በሰጧቸው መግለጫዎች እንደዚሁም ደግሞ ቃለመጠይቆች ላይ ሲነሳ የነበረው ጉዳይ ይህ ከኤርትራና ከኤርትራ አገዛዝ ጋር እንደዚሁም ደግሞ ከፋኖ ታጣቂዎች ጋር ልዩነታቸውን ለመፍታት ውይይት ጀምረናል። እንደዚሁም አጋርነት ወይም ጥምረት ሊባል የሚችል እንቅስቃሴ ለመፍጠርም እንቅስቃሴ እያደረጉ ነው የሚል ነገር በጭምጭምታ ስንሰማ ነበር። አንዳንድ መረጃዎችም ሲወጡ ነበር። ደብረ ጽዮን ግን ራሳቸው እንደዚህ አይነት ግንኙነቶች እንደውም የመጀመሪያው ጠቅላይ ሚኒስትሩ ራሱ የሚያውቁት በዱባይ እየተመቻቸ ነው ብለውናል። ከዚያ በኋላ እያለው ግን በሁለቱ ኃይሎች በጎ ፈቃደኝነት ነው። እንደውም ምንድን ነው ያሉት ደብረ ጽዮን፣ ከኤርትራ ጋር ከተነጋገርን እኮ በኋላ በአዋሳኝ አካባቢዎች ላይ የኤርትራ ሰራዊት ይፈጽም የነበረው ጥቃት እኮ ቀንሷል አሉ። ግን ያን ካሉ ከቀናት በኋላ በርካታ ከ60 በላይ ሰዎች በኤርትራ ሰራዊት በኤሮብ አካባቢ ላይ ታፍነው ተወስዷል። በርካታ ቤቶች ተቃጥሏል። ንብረቶች ደግሞ እንዲዘረፉ ሆኗል። እንደው ግን የሚሆን ይመስላል ተስፍሼ፣ ከኤርትራ ኃይሎች ጋር ንግግር መጀመራቸው ወደ ፖለቲካዊ ጥምረት ወይም አጋርነት ሊፈጠር የሚችልበት እድል?
የማይሆን ነገር የለም። እንግዲህ አንድ ነገር መታየት ያለበት ደብረጽዮን አምኗል። አሁን ከኤርትራ የኤርትራን እኛ የፌዴራል መንግስት እንደ መንግስት ጋብዞ ትግራይ ጦርነት ሲያስገባው እሪ ሲሉ የነበሩ የትግራይ ሰዎች እና በትግራይም ላለው ሰብአዊ ቀውስ ግንባር ቀደሙ ሚና ተጫውቷል የሚባለው የኤርትራ ጦር ነው ሲሉ የነበሩ ሰዎች TPLF ማን እንደሆኑ መጠየቂያ ጊዜያቸው አሁን ነው። ዞሩ ፖለቲካ እኮ የሆነ የትብብርና ምናምን ቋሚ ጠላት ቋሚ ወዳጅ የለም እኮ የሚለው ነው የምልህ። ለ interest ነው። Interest ን ለገደለ ሰው ጋር ግን ነው የምልህ ቋሚ ጠላት የለም ምናምን ተብሎ የሚታሰብበት እንደዚህ አይነት የፖለቲካ ግልሙትና አይገባኝም። በግልጽ እየታየ ነው። ይሄ ሁለት ነገር ነው። አንድ በትግራይ ያለው ይሄ የአደመ ቡድን የነ ደብረጽዮን ቡድን ከፍተኛ የሆነ የኃይል መሳሳት እንዳጋጠመው ያሳያል። በሻዕቢያ ድረስ ከሄደ ማለት ነው። ምክንያቱም የሚያመጣበት ሁሌ በሴራና በእንትን አስቀለብሳለሁ ነው። አሁን ግን በኤርትራ ጦር ፈጸመ በተባለው አንዳንድ ጥሰቶች ምክንያት በትግራይ ፖለቲካ ከኤርትራ ጋር ትብብር አድርገህ እንደው የመቀጠል እድል ዝቅተኛ ነው።
ከትግራይ ህዝብስ ምን ያህል ቅቡልነትና feedback ይጠብቃቸዋል?
የትግራይ ቀላል የማይባል ወጣት በ TDF ያለም ከዛም ውጭ አለ። ጦርነት ከተደረገ ከኤርትራ ጋር ቢሆን ምናልባት ልንዋጋ እንችላለን የሚል አቋም ያንጸባርቃል ይላሉ። እኔ እንግዲህ ይህንን በ vote ደረጃ አላረኩም እና ምን ያክል ጉልበት እንዳነሰውና ከማንም ጋር የመተባበር እንትን ቀቢጸ ተስፋ ላይ እንዳለ ያሳያል። በዚህም በኩል ዞሮ ዞሮ በአማራ ክልልም በኩል ከመንግስት ጋር እየተፋለመ ካለ ኃይል ጋር ግንኙነት አደርጋለሁ ማለት በመጀመሪያ ደረጃ የፌዴራል መንግስቱ ይሄን ይዞ ነበር ለነ ማይክ ሀመር፣ ለነ አምባሳደር ማሲንጋ፣ ለአፍሪካ ህብረት ሰዎችም ይሄ ድርጅት የሚታረም አይደለም፣ በሰላም ለመቀጠል በሰላም ለችግሮችን ለመፍታት የፕሪቶሪያውን ስምምነት ለመተግበር commitment የለውም። ምክንያቱም እየተዘጋጀ ያለው እንደገና ሌላ ጥምረት ፈጥሮ አሁንም ሌላ ዙር ጦርነት ለመክፈት ነው ለሚል ማሳያ ይሆን ነበር። ይሄንን ለመናገር ማለት ነው። አያረጉም አይባልም፣ ጥረቶች አሉ። በታችን በላይም በኩል መሳሪያ የመዋስ፣ የመቀባበል፣ የመረዳዳት፣ የሕክምና አገልግሎት የማቅረብ እንደዚህ እንደዚህ አለ እና የሚታረም ድርጅት አይደለም። የነ ደብረጽዮን ቡድን የሚታረም ድርጅት ስላልሆነ እንግዲህ ከኤርትራ ጋር በዚህ ደረጃ ንግግር አድርገን እንደዚህ ትብብር ለማድረግ ምናምን እንሞክራለን ምናምን የሚለው እኔ ደስ ይለኛል። By the way ደስ ይለኛል። ይሄ የትግራይ ህዝብ በዚህ የጣሊያን እንትን ወረራ መጥቶ ነው እንግዲህ ከመረብ ምላሽ ያለውን ህዝብ እና የኢትዮጵያንም የባህር በር ያሳጣን እንጂ ወንድማማች ነው እንግዲህ ethnic Tigrayans ናቸውና ቢቀራረቡ ህዝቡን ቤተሰብ ነው፣ የተጋባ ነው፣ የተዋለደ ነው፣ አንድ ዘር ነው፣ አንድ ላይ ቢኖር ደስ ይለኛል። ነገር ግን ሻዕቢያና TPLF እስካሉ ድረስ ይሄ ይሳካል የሚል ግምት የለኝም። ወያኔ ግን ምንም ቢሆን በተለይ ይሄ የአድዋው ቡድን የሚባለው በሻዕቢያ ላይ ተስፋ ቆርጦ እንደማያውቅ የዚህ 93ቱም እንግዲህ እነ ጻድቃንና እነ ገብሩን ያስመታውም ክፍፍል የሚመነጨው የነመለስና የነ ስብሐት ቡድን ለሻዕቢያ ርህራሄ ያሳያል ከሚል ነው አንዱ።
ስስ ልብ አላቸው።
አዎ አዎ
እንደውም አቶ ገብሩ አስራት ለኤርትራ እንሰዋለን የሚሉ የህወሓት አባላት የሞሉበትን ይላሉ።
አዎ አዎ የቆየ ነው እና አሁንም ወደዛው ወደ መላላኩን ጀምሯል ይባላል የምናየው ነው። በማዕከልም ያለው እንግዲህ ያው የፖለቲካ እንትን የዲፕሎማሲ ክፍተቶች የኤርትራውን ከግብፅም ጋር ኃይል እንዲያሰባስብ ምናምን እያደረጉት ነው። እንግዲህ ምና ይሆናል። ዞሮ ዞሮ ግን TPLF ከማንም ጋር ይተባበራል የሚድን ከመሰለው ነው የምልህ።
እንዳልከውም አንተም ተጨባጭ የሆኑም ከዚህ ቀደም የሆኑ ሁነቶችንም አንስታችኋል። የመግለጫው የመጨረሻ ከጉባኤው በኋላ የወጣ በ TPLF በኩል የወጣው ሰነድ ላይም እንግዲህ ከሱዳንና ከኤርትራ ኃይሎች ጋር ያለንን ግንኙነት ማደስ የሚል አንቀጽ ተቃርቦበታል። ምናልባት ይህ ቀጠና ወደ ቀጠናዊ ጉዳዮች ሊሻገር የሚችል ክስተት ነው። የውስጡን ፖለቲካ ከማመስ ባለፈ እንግዲህ የትግራይ ፖለቲካ እንግዲህ በብዙ ውዥንብሮች፣ ወጀቦች ታጅቦ አሁን እንግዲህ የትግራይ ሕዝብ እንግዲህ ሁለት ጨቋኞቹ ተጣልተውበት እንግዲህ ውጥረት ውስጥ የገባበት ሁነት ተፈጥሯል ልንል የምንችልበት ሁነት ነው። ተስፍሽ እጅግ አድርጌ ነው የማመሰግነው። የትግራይ ፖለቲካ ያለበትን ነባራዊ ሁኔታ ምን ይመስላል፣ ለዚህም ደግሞ ምንስ ሊከሰት ይችላል የሚለው ጉዳዮች ላይ።
አንድ የመውጫ ነጥብ አንድ ነገር ጭምር ሳርሰው፣ ይሄ የደብረ ጽዮንም ንግግር የጌታቸውንም ንግግር ስትከታተል አንድ ያስተዋልኩት ነገር ቢኖር እንደዚህ የፕሪቶሪያውን ስምምነት ውድቅ የሚያደርግ የመርህና የእንትን ጥሰቶች ቢፈጽሙም በአንድ ነገር ግን ደብረ ጽዮንም ጌታቸውም ሲጠነቀቁ ያየኋቸዋል።
እሺ።
ጠቅላይ ሚኒስትር አብይን ላለማስቀየም በንግግራቸው መካከል። አሁን ደብረ ጽዮንም ትናንት አይተው ከሆነ አይ እሱማ እንዴት ይቀራል እሳቸውንማ ጋ መሄዳችን አይቀርም ምናምን የሚልና ከፍተኛ ጥንቃቄ ያደርጋሉ። አስተውሎ ከሆነ ይሄ ከምን የመነጨ ነው? ከምን አይነት የኃይል አሰላለፍ ትንተና ነው? አሁንም ጠቅላይ ሚኒስትሩ እንደዛ ሲዘልፏቸው የነበሩት ሰዎች በዚህ ደረጃ እሳቸውን ላለማስከፋት ጥንቃቄ ማድረጋቸው አንድ appreciate ያረኩት ነው። በሚፈሩት ነገር ተፈጥሯል ማለት ነው እንጂ እነሱ ትንሽ ጉልበት ያገኙ ሲመስላቸው ሰው መዝለፍን መዋረድን ባህሪያቸው ነው። ሌላው ደግሞ ደብረጽዮን ያነሳው የ1 ሚሊዮን ሰው አልቋል የሚለውና እነ ቴዎድሮስ ጸጋዬ genocide genocide የሚሉት ነገር በውሸት ላይ የተመሰረተ መሆኑን፣ genocide አሁን ዩክሬን እንኳን በዚህ ደረጃ እሳት እየዘነበ በሚካሄድ ጦርነት እንኳን genocide ነው አይደል? Ukraine war ነው የሚባለው። ጦርነት ተካሂዷል፣ ሰዎች ሞተዋል። ይሄ በጣም በ21ኛው ክፍለ ዘመን መፈጸም ያልነበረበት የኢትዮጵያ ጥቁር እንትን ነው፣ ታሪክ ነው። አዎ ሁላችንም በዚህ ላይ አንድም ይሁን በሌላ መንገድ ከዛ ከዚህ ድንጋይ ተወራውረን ሊሆን ይችላል። ይሄ ስህተት ነው። ግን genocide የሚለውና ማለት ነው ዝም ብሎ ተሄዶ የትግራይ ህዝብ ላይ ቦምብ እንትን እንደተባለ እንደተጣለ ወይ የትግራይን ህዝብ ከምድረገጽ ለማጥፋት የተካሄደ ጦርነት እንኳን አድርገው የሚስሉት እነ ቴዎድሮስ ጸጋዬ እና ይሄ የትግራይ ህዝብ ደግሞ ተጨፈጨፈ 1 ሚሊዮን እንደዚህ ሆነ የሚለውን ደብረ ጽዮን ውድቅ አድርጎታል። የፖለቲካ አመራሩን ለመምታት የተፈጠረ ድርሰት ነው እንጂ 1 ሚሊዮን ሰው አልሞተም። በጭፍጨፋም ደግሞ ያልተካሄደውን ተካሂዷል፣ evidence የለም። አሁን ደብረ ጽዮንም እኮ በዓለም አቀፍ ማህበረሰብ ፊት መቼስ ቅሌታም ተብሎ መቅረብ አይችልም። የትኛው ከተማ ላይ ነው እስኪ ጦርነት የተካሄደው? እንደው አሁን እንኳን በዩክሬን፣ በየመን፣ በሶሪያ፣ በሊቢያ አይተናል እኮ ጦርነት። የትኛው የትግራይ ከተማ ላይ ነው ጦርነት የተካሄደውና ለዚህ ለሚባለው በህዝብ ላይ ጭፍጨፋ ተፈጽሟል ለሚል ማስረጃ የሚሆን አንድ single incident ማንሳት አይቻልም። ውጊያ ላይ cannon fodder አድርጎ የትግራይን ወጣት በገፍ ስልጠና ሳይሰጥ እያመጣ አስፈጅቶታል። አዎ አስፈጅቶታል። ይህ this is part of war፣ ግን genocide እና የህዝብ ጭፍጨፋ ሊባል አይችልም። 1 ሚሊዮን ምን inflate አድርገዋል ብዬ አስብ ነበርና በኋላ ኦባሳንጆ 600,000 ሲሉ በዛም በዚህም 400,000 እንግዲህ በውሸት ተሞልቶ ነው የሚል ነበረኝ እና ደብረ ጽዮን ግን እግዚአብሔር ይስጠው ትናንትና ውሸት ነው እያለ ነው። ይሄ የትግራይ genocide ለሚሉት ለእነ ቴዎድሮስ ጸጋዬ ጦርነት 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 ነው። በተጠቀምከው የውጊያ ታክቲክ ብዙ የሰው ኃይል ካስበላህ ችግሩ የአንተ የጦር መሪ ነው እንጂ ነው የምልህ። በዚህ በኩል ያለው ስትችል ልገለው ምን ምን ትርጉም የማይሰጥ ነገር ነው እና genocide የሚለው የትግራይ ህዝብ ላይ ጭፍጨፋ ተፈጽሟል። የትግራይ ህዝብ መከራ ደርሶበታል በጦርነቱ ሂደት ጦርነቱን በመሸከም ጦርነቱ በሚካሄድበት ሁኔታ ሞተዋል፣ ብዙ ሰዎች ሲቪሎች ሞተዋል። ከዛ በኋላ ደግሞ TPLF ደግሞ ሁሉን አግበስብሶ ስለሆነ የሚታገል እንደ አሳማ በኩሱ ምኑን ለብሶ ስለሆነ የሚመጣው ያንን ለመከላከል ሲባል የትግራይ closure መኖሩ ይሄ 3 ዓመት ነው እና 2 ዓመት ዝግ መሆኑ፣ ፋይናንሱ፣ ኔትወርኩ፣ ድንበሩ መዘጋቱ የትግራይን ህዝብ መከራ ምንም ጥርጥር የለውም መከራ ውስጥ ከቶታል። ይሄንንም እናምናለን። ይሄን መፈጸም አልነበረበትም፣ ግን ሆኗል። አስገዳጅ ሁኔታዎች ኖሩ። ይሄ ማለት ግን genocide ተፈጽሟል ማለት እንዳልሆነ ምልክት የሰጠው የደብረ ጽዮን የትናንቱ ንግግር ማውሳት አለብን።
ሰዓት በልቼብህ ከሆነ ይቅርታ፣ ጨርሻለሁ።
አይ ምንም አይደል። መነሳት የነበረበት እኔ መሀል ላይ ዘንግቸው ከነበሩት አጀንዳዎች መካከል ነው የትግራይ ነባራዊ ፖለቲካ ሁኔታ፣ እንደዚሁም ሰሞነኛውን የኃይል አሰላለፍ ከትግራይ በኩል ያለውን ደብረጽዮንና ጌታቸው ያነሱት ቃለ መጠይቅ፣ እንደዚሁም ወታደራዊ ኃይሉ በትግራይ የህወሓትን አመራሮች በመገልበጥ ስልጣኑ ሊቆጣጠር ይችላል፣ መፈንቅለ ስልጣን ሊያደርግ ይችላሉ የሚሉትን ጉዳዮች አንስተናል። ተስፍሽ ስለነበረን ቆይታ እንግዳይም ስለሆንክ እጅግ አድርጌ ነው የማመሰግነው።
አመሰግናለሁ።
የተወደዳችሁ የአንድ አፍታ ቤተሰቦች፣ የዛሬው የትግራይን የፖለቲካ ሁነት የቃኘንበት የአንድ አፍታ ወግ ዝግጅታችን ይህን ይመስል ነበር። መልካም ቆይታ፣ መልካም ምሽት።